ወይ አዲስ አበባ። ቃልና ብዕር፣ ቃልና ቀለም ከአለማየሁ ገላጋይ ጋር ቀጣዩ ዝግጅት ነው። በ13 ዓመት ከመንፈቅ 14 መጽሐፍትን የሰጠን ደራሲ አለማየሁ ገላጋይ ከወይ አዲስ አበባ ጋር ነው ዛሬ። አጥቢያ፣ ኩርቢት፣ ኢህአዴግን እከሳለሁ፣ ስብሐት ገብረ እግዚአብሔር ሕይወትና ክህሎት፣ መልክዓ ስብሐት፣ የብርሃን ፈለጎች፣ ወሬሳ፣ በፍቅር ስም፣ መለያየት ሞት ነው፣ ውልብታ፣ ታለ በእውነት ስም፣ ሐሰተኛው በእምነት ስም፣ 14 መጽሐፍት በ13 ዓመት ከመንፈቅ። ከአንድ ዓመት ቀደም ብሎ ታለ በእውነት ስም ለንባብ ሲበቃ ጥፍጥ ያለ የጨዋታ ጊዜ ነበረን። ከታህሳስ መጨረሻ እስከ የካቲት አጋማሽ 2011 ዓ.ም. በተከታታይ ከእኛ ጋር ቆይታ አድርጎ እንደነበር ይታወሳል። ሁል ጊዜ ከአዳዲስ ነገሮች ጋር የምናገኘው ደራሲ አለማየሁ ገላጋይ ዛሬም በሌላ አዲስ ነገር በአዲስ መጽሐፍ በሐሰተኛው በእምነት ስም ሰበብ ደግመን ተገናኝተናል። ቃልና ቀለም፣ ቃልና ብዕር ከአለማየሁ ገላጋይ ጋር በእናንተ ሬዲዮ በሸገር ኤፍኤም 102.1 በወይ አዲስ አበባ የቁም ነገር የመረጃና የመዝናኛ ፕሮግራም። ሐሳብ፣ አስተያየት ወይም ጥቆማ ካላችሁ በወይ አዲስ አበባ የፌስቡክ ገጽ ወይም በወይ አዲስ አበባ የቴሌግራም ቻነል ስደዱልን። ወይ አዲስ አበባ ይቀጥላል። እንግዲህ ከአንድ ዓመት ተኩል በፊት ታህሳስ ላይ 2011 ላይ ታለ በእውነት ስም የታተመ ጊዜ እየተነበበ አውርተን ነበርና መጨረሻ ላይ ስናወራ ቀጠሮ ይዘን ነበር። ቀጠሯችን የሚቀጥለው መጽሐፍ በእምነት ስም አሁን ሐሰተኛው ተጨምሮበት መጥቷልና መጀመሪያ ቀጠሮህን በማክበርህ ላመስግና ፍቀድልኝ።
ከእሷ ወዴት አባቴ እሄዳለሁ? የምትኖርለት ቀጠሮ ነው ይሄኛው እኮ። አለዛ ህይወት meaning ያጣል። መፈጠርህም የከንቱነት መፈጠር ይሆናል። ሌላ ቦታ ላይ እኔ ረከቦት ሰርቼ ህብረተሰቡን አላስደስት፣ ከሰል ሸጬ ከብርድ አልገላግለው። የተላኩባት ተልእኮ ይቺ ናት ብዬ ነው የማስበው። ሮጬም እንደው ባንዲራዬን የማስነሳ ሰው አይደለም ወይ እግር ኳስም ተጫውቼ አልሆንም፣ ሙዚቃም ዘፍኛ አይሆንም። ስለዚህ የተላኩባት ይቺ ናት ተልእኳ።
እንግዲህ ከአንድ ዓመት ከመንፈቅ በኋላ ነው የተገናኘ ነው፣ በቃለ ምልልስ ማለት ነው። በ13 ዓመት ተኩል አለማየሁ ገላጋይ እንግዲህ ሁለት መጽሐፍ አክሎ ያኔ 12 ብለን ነበር። አሁን ስለ 14 መጽሐፍት እያወራን ነውና ይሄ ቁጥር ቁጥር አለመሆኑ፣ ስለ መጽሐፍ ማውራት ቁጥር ማውራት አይደለም። 14 ሲባል 14 ቁጥር አይደለምና እስቲ ቁጥር የመጨመር ጉዳይ ብቻ አለመሆኑን አስረዳኝ አሌክስ።
እውነት ነው፣ ግን እኔ እረሳለሁ መሰለኝ። መጽሐፉም ጀርባ ላይ ሲሰራ ሁለት መጽሐፍ ተረስቷል። ምንድን ነው እያሉ ሲጨቀጭቁ አዎ፣ አንዳንዴ ደውዬ እጠይቃለሁ እና የተጠየቀው ሰው ደግሞ መኩራት አለበት እኮ አይደል?
የረሳው እኮ ቁጥር ስላልሆነ ነው።
አንተ ደግሞ መጽሐፍህን እየረሳ ምናምን ሲል በረከት አብዝቶ ከተረሳ ታዲያ እንዴት ይሆን አይደል? በረከት በዝቶ ነው። እና ቁጥር እንዳልሆነ ግልጽ ነው። መጽሐፍ ነው። መጽሐፍ ማለት ልክ እንደ አንድ ሰው ለአንድ ሀገር የሚበረከተውን ያህል entity ያቸው እንደውም ከሰው ዘለግ ያለ። አሁን ይሄ መጽሐፍ እኮ ለረጅም ዘመን ለ100 ዓመት እንደነ ቶልስቶይ እንደነ ጎርኪ እግዚአብሔር ካደለን ለ100 ለ200 ዓመት ኢትዮጵያዊ ነው ይሄ መጽሐፍ እኮ አይደል? እኔ ለስንት ዓመት ነው ኢትዮጵያዊ ሆኜ የምቆየው? ቢበዛ ካሁን በኋላ 10 ዓመት ነው አይደል? ከዛ በኋላ የለውም። ልጆች ቢኖሩ ሲተኩ ያው ነው፣ ይተካል። እየተተካ ሲሄድ እየቀጠነ እየቀጠነ ነው ያንተ ዝርያ የሚሄድ። ይሄ መጽሐፍ ግን ታማኝ ሆኖ እርግጠኛ ነኝ ለ100 ዓመት ካቆዩት 100 ዓመት እዛም በላይ ሊቆይ ይችላል ማለት ነው። ይህን ዘመን እየሰበከ ይህን ዘመን እያወጀ ይቆያል እና ከሰውም በላይ ነው አንድ መጽሐፍ ማበርከት ማለት ቀላል አይደለም። ብዙ ባለውለታ ደራሲዎች ለዚህ ነው ከሌላው የበለጠ እንደ ባለውለታ የሚታዩት። ስራቸው በትውልዶች መካከል ውስጥ ሁሉ እያስተሳሰረ ትውልዶችን የሚቀጥል ስለሆነ ነው፣ ቁጥር አይደለም።
እንግዲህ ከ2010 እስከ 2012 ሶስት አይደሉም ግን ሶስት ዋና ዋና መጽሐፍት በአንተ ስራ ውስጥ ተያይዘው ይነሳሉ። እንግዲህ ስለሚገናኙ ነው። በፍቅር ስም አለ፣ ታለ በእውነት ስም፣ ሐሰተኛው በእምነት ስም። እነዚህ መጽሐፍት አንድም ሶስትም ናቸው። በተለያየ መንገድ ይገናኛሉ፣ በብዙ መንገድ እንደገና ይለያያሉ። ይህንን አንድነትና ልዩነት ደራሲው እንዲያስረዳን ተጠየቀ። ለምን ተገናኙ? ለምን ተለያዩ? ምን አገናኛቸው? ምንስ ልዩ ልዩ ያደርጋቸዋል? አንዱ ያለ አንዱ ሙሉ ነው፣ አንዱ ሌላውን የሚያጎድልበትን አያጣምና ደራሲው እንዲያስረዳ ተጠየቀ።
ይኸውልህ አሁን ዘመኑ ነው የጻፈው። ፒካሶ አንዴ ተጠየቀና ስዕል ኤግዚቢሽን እያሳየ ነው። አንዱ አየና የሁለተኛ ዓለም ጦርነት ጉዳይ ነው የሰራው የፈራረሰው ምናምን መሰል መጠጠራውና እንዴት መጣልህ ይሄ ስዕል ሲለው እንዴ እናንተ ናችሁ እኮ የመጣላችሁ እኔ አይደለሁም አለ። አየህ ዘመን የሚሰጥህ አለ። እዚህ ዘመን ላይ ፍቅር ጎሏል ብለህ የምትጠይቅ ከሆነ በፍቅር ስም የሚሰራውን ተቃራኒ ነገር መግለጽ መቻል አለብህ። እውነት ጎሏል ብለህ የምታስብ ከሆነ በእውነት ስም የሚሰራውን ተቃራኒ ነገር መግለጽ አለብህ። እምነትም ጎሏል ብለህ የምታስብ ከሆነ የእምነቱን ተቃራኒ የዘመኑን ሕመም፣ ስብራት፣ ቁስል ማሳየት አለብህ። እነዚህ ሶስቱ ነገሮች እዚህ ዘመን ላይ የጎደሉ ስለሆኑ በተለያየ ርዕሰ ጉዳይ ተነስተው ቢጠነጠኑ የተሻለ ዘመኑን ይገልጹታል ብዬ ስላሰብኩ ነው። እንዳልነው ነው፣ ልቦለድ ሰፊ ነው። ፍቅርን ብቻ አይደለም፣ ግን ፍቅርን እዛች ጋር በፍቅር ስም የምትሰራዋን ነገር ለማሳየት ተሞክሯል። እውነትም ደግሞ እንደዛው ነው። የእውነት ጉዳይ እዚህ ዘመን ላይ እኮ ተዛንቋል አይደል? ብዙ ውሸት የሚመስሉ ሳይንሶች እኮ መጥተዋል። ሪሞትን ዝም ብለህ ስታየው ይገርማል። በተለምዶ አስደናቂነቱን ገሰስ ነው እንጂ የሪሞትን ጉዳይ ስታይ፣ የቴሌቪዥን ጉዳይ ስታይ፣ የሞባይልን ጉዳይ ስታይ አይደል እውነት የሚመስሉ ውሸቶች ናቸው በሙሉ፣ ወይም ውሸት የሚመስሉ እውነቶች ናቸው። እነዚህ ዘመን ውስጥ ቁጭ ብለህ ልክ የዛኑ ያህል ደግሞ ወደ ማህበራዊ ህይወትህ፣ ወደ ኢኮኖሚህ፣ ወደ ምናምን እየገባ እንደዚሁ vague የሚያደርጋቸው ብዙ ነገሮች አሉ። ብዙ የሚያሳጡ ነገሮች አሉ። እውነትን በእምነትም እንደዛው ነው። እምነት የሆነውና ያልሆነውን ነገር እንደው የዘመኑ ሰው እምነት ምንድን ነው ብለህ ስትጠይቅ ሁሉ ግራ እንዲገባህ የሚያደርግ ነው። እዛ ውስጥ ተፈልፍሎ ከተቻለ ደግሞ በነባራዊው ዓለምና በነባሩ አስተውሎትና እውቀት ላይ ተመስርተህ የምትመረምረው ብዙ ነገር አለ እዚህ ዘመን ላይ። እኔ ታክቶኝ የስምን ጉዳይ ካላቆምኩት በስተቀር ሌሎች የሚታዩ ብዙ ነገሮች አሉ። ስለዚህ ዘመኑን በዚህ በስም የማየቱን ነገር እዚች ጋር አቆምኩ። ሌላ የሚቀጥል ካለ ወጣት ይቀጥላል።
እንግዲህ በፍቅር ስም ታለ በእውነት ስም ሐሰተኛው በእምነት ስም ፍቅር፣ እውነትና እምነት ተከታትሎ ነው የመጡት።
አዎ
ፍቅር፣ እውነት፣ እምነት በሁሉም ውስጥ እንግዲህ አንተ ማስተዋል ስም አለ።
አዎ
ሌላ የተጨመረ ነገር ደግሞ አለ።
አዎ አዎ
አራተኛው ላይ ሐሰት ደግሞ ተጨምሯል። ሐሰተኛው ይላልና ፍቅር፣ እውነት፣ ሐሰትና እምነት በሶስት መጽሐፍት ርዕስ ሆነው ያው ቀደም ብለህ አንተም አንስተኸዋል።
አዎ አዎ
ምክንያቱም እነዚህ ቃላት ያው በጣም ረቂቅም ጥልቅም ናቸውና እስቲ ስለ ቅደም ተከተል እናውራ አሌክስ።
አዎ
ፍቅር፣ እውነት፣ እምነት አከታትለን ያመጣሃቸው ቅደም ተከተሉ እንዴት ነው?
አዎ አይ አንድ ናቸው። አንድም ሶስትም ናቸው። ኢየሱስ ክርስቶስ ስብከት እንዳይመስልብን እንጂ እውነትም መንገድም ሕይወትም እኔ ነኝ ይላል። ሕይወትን እንደ እምነት ብታየው አይደል? መንገድን ደግሞ እንደ እውነት ብታየው፣ ፍቅርን ደግሞ እንደ ፍቅር ማየት ነው አይደል? ሶስቱም አንድ ነው። በእርግጥም ደግሞ አንድ ነው። የዚህኛውም ዘመን ላይ እንደዛው ነው። የፍቅርን የእውነትንና የእምነትን ጉዳይ ስታነሳ ዘመኑን ነው አይደል የምትተቸው። ጥንካሬ ካለው ልታይ ትችላለህ። ግን በግልጽ የሚታይ በእነዚህ እጥረት ነው መቃተት እየታየ ያለው እዚህ ዘመን ላይ ፍቅር አለመኖር፣ እውነት አለመኖር። እውነትህ ሌላ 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 መልክ ይዟል። ሌባ ሲወደስ አይደል? ታማኝና ለስሙ ለእውነቱ የተቀመጠ ሰው ደግሞ ሲረክስ ወይም እንዳልባሌ ሲታይ እንደውም ሲወቀስ ሁሉ ታያለህ በማህበረሰብ። ይሄ እውነትህን ያዛባብሃል። በፊት የነበሩ እውነቶች እኮ እንደ አምድ የቆሙ ነበሩ አይደል? በእነ ሐዲስ ዓለማየሁ ጊዜ ስትመለከት ምናምን ቢያንስ ቢያንስ ለእኛ የደረሰው የፍቅር የእውነትና የእምነት ጉዳይ ኢትዮጵያዊ ድርድር የሌለው ነበር። አሁን ግን በብዙ መንገድ እንደውም ትወቀሳለህ በዛ ጉዳይ ላይ ጠንከር ብለህ ከታየህ። አንዳንዴ የመስሪያ ቤትም አደናቃፊ ቁጭ ብሎ በቃ ወይ አይበላ ወይ አያስበላ ምን ማለት ነው ራሱ እንዲህ እንዲህ ይዞ ወጥቷል፣ ቦጭቋል፣ እንዲህ አድርጓል፣ እንዲህ አድርጓል የሚባሉ መዓት ነገሮች ገብተዋል። እና እዚህ ዘመን ላይ ተወቃሽነቱ ወደሚቀጥለው ትውልድ ባይተላለፍ ጥሩ ነበር። የሚነወረው እንዲነወር ወደ መነወሩ እንዲመለስ፣ የሚደነቀውና የሚከበረው ወደ መደነቁና ወደ መከበሩ ቢመለስ ጥሩ ነው። እና ሶስቱም የዚህ ዘመን ህመሞች ናቸው። ሶስቱንም መሄስ ተገቢነት አለው።
ምናልባት ቅደም ተከተሉ በዘፈቀደ ወይም የመጣ ነው ወይስ በምክንያት ነው? ለምሳሌ ፍቅር ሲቀድም ከፍቅር ስትጀምር እውነትን ስታስከትል ሶስተኛ ላይ አድርገህ እምነት። አሁን ሰው ተከታታይ አድርጎ ስለሚያስብ አንዱን ቀዳሚ አንዱን እንግዲህ መደምደሚያም አድርጎ ሊያስበው ይችላል። ስለዚህ ሆን ብለህ አስበው ነው።
ይኸውልህ የአንድ character ሂደትን የሚያሳይ ነው እንጂ አጠቃላይ እውነትን አይደለም። አንድ character በቤተሰብ ደረጃ ፍቅርን ያገኛል መጀመሪያ አይደል? ከዛ ደግሞ የሴት ፍቅር ያገኛል። ሂደቱ እንደሱ ነው። ከዛ ደግሞ መጠየቅ ይጀምራል፣ ወደ እውነት ይሸጋገራል ማለት ነው። ይሄ ያገኘሁት ፍቅር በሙሉ ትክክል ነው አይደል? ከእናት በላይ እኮ እውነት የለም እዚህ ዓለም ላይ አይደል? እናቱን ሁሉ እንደገና መመርመር ይጀምራል። እሷ በእውነት ስም ውስጥ ሐሰት ሆና ትገኛለች አይደል? እናት ምንድናት? ዝም ብለህ መተርጎምም ይቻላል እኮ አይደል? ዝም ብሎ እንደ ተራ መውለድና መወለድ ምናምን ጉዳይ አይደለም። እንግዲህ በዚህ ድንጋሬ ውስጥ ደግሞ ገብቶ እምነት ምንድን ነው የመጨረሻው ጥያቄ ነው። የፍልስፍና መምህር ሆኗል። ፍልስፍና ተምሯል። ከዛ በኋላ ከፍልስፍናው ያገኘው የዚህ ዘመን ችግር ምንድን ነው አይደል? የውጭዎቹን ዝም ብለህ ስታግበሰብስ ስታግበሰብስና ወደ ራስህ ስትመለስ ማጠፊያው ያጥራል። ማጠፊያው ያጠረበት character ነው። ይህንን እምነትን አስቀድመህ ፍቅርን አስከትለህ እውነትን ልትደመድምበት አትችልም። ሲጀምር ከቤተሰብ ይጀምርና ወደ ማህበረሰብ ከዛ ደግሞ ወደ ራሱ ተመልሶ የሚጠይቅበት እንደውም ዓለም አቀፍ አስተውሎት የሚመስል ነገር ላይ ትኩረት ያደርጋል። ስለዚህ የአንድን character መንገድ ይዘን ስንከተል ነው የሶስቱ ቅደም ተከተል ግድ የሚለን።
ወደ መጽሐፉ ልመለስና እንግዲህ ከመጽሐፉ ውስጥ አንዳንድ ነገሮች ሰበዞች መምዘዝ ተገቢ ነው ተገቢ ነው አይደለም፣ ገና አድማጭ ማንበብ ስላለበት አንዳንድ ነገሮችን ግን እናንሳ። እስቲ ከመታሰቢያነቱ እንጀምር። አሌክስ፣ ለደራሲና ጋዜጠኛ አለማየሁ ገላጋይ ከ1960 እስከ 1999 ይላል። ከ97 ግርግር በኋላ በኢትዮጵያ ጋዜጠኞች ላይ የወረደውን ዋይ መዓልቱን፣ ቁር ሌሊቱን፣ ድምፀ መንግስቱን፣ ጸባ ህዝብ ደህንነቱን መታገስ ቢሳነው በገዛ እጁ ከህይወት ወደ ሞት አፈገፈገ። ይሄ ክፍል መታሰቢያ የሆንለት ዘንድ ቅርበታችን ግድ አለኝ። አሌክስ ነፍስህ በሰላም ትረፍ ይላል ዋናው character አላዘር ቢዝን። ምን ማለት ነው?
አዎ እንግዲህ ይኸውልህ የዚህ ዘመን ጥያቄ የሚሆነው እሱ ነው። ከመጻፌ በፊት ሞቻለሁ እኔ አይደል? እኔ እስከ ሞትኩ በኋላ እነዚህ character ኦቹ እዚህ ውስጥ ያሉት ህልውና ሊኖራቸው ይችላል? አይችልም። እኔ አለሁ ማለት ነው አይደል? እኔ እስክጽፋቸው ድረስ ህልውና የላቸውም እነሱ። እነሱ ግን ከመጻፋቸው በፊት ጸሐፊያቸውን ሞት አውጀዋል። የዚህ ዘመን ድንጋሬ ይሄ ነው። እግዚአብሔር ሞቷል ስትል ህልውናህና ህይወት አይደል? ህይወት እየቀጠለች የእግዚአብሔርን ሞት ስታውጅ ልክ የደራሲውን ሞት እንደማወጅ ነው አይደል? እና አውጀህ እንዴት ነው ልትቀጥል የምትችለው? እማን ላይ ሆነሽ አይነት ነገር ነው አይደል? እና በእርግጥ ደራሲው ሞቷል ብለህ ስትጠይቅ አልሞተም፣ ግን character ኦቹ አውጀዋል። የዚህ ዘመን ችግር ይሄ ነው። እግዚአብሔር ሞቷል ብለህ ትጀምራለህ አይደል? እግዚአብሔር ሞቷል የሚለውን አዋጅ የምታውጀው ግን እግዚአብሔር የሚከለክሉህን ነገሮች በሙሉ ለማድረግ ነው እንጂ ሌላ አይደለም እኮ። እነዚህ የሚከለከሉ ነገሮች በሙሉ በእምነት ስም ይካሄዳሉ እንጂ የእምነት ጉዳዮች አይደሉም። የእግዚአብሔርን ሞት በማወጅ የተከተሉ ድርጊቶች ናቸው ብለህ እንድታስብ ያደርጋል። እና character ኡ ከመጻፉ በፊት ደራሲው ሞቷል። ልክ እንደዛ ህይወትና ድርሰት አንድ አይነት ነገሮች ናቸው እኮ አይደል? አንድ ጳጳስም ፈላስፋም የሆነ ሰውዬ ኒቼን ልክ እንደሱ ይለዋል። ኒቼ እግዚአብሔር ሞቷል ሲል ከስሩ ኒቼ ይላል። እግዚአብሔር ሞቷል ያለው ኒቼ ነው አይደል? እነሆ ኒቼ ሞቷል ይላል ደግሞ እግዚአብሔር ከስር። አዎ አለ ማለት ነው። እሱ ከሞተም በኋላ ቀጥሏል። ሞተ ብሎ ያወጀው ሰውዬ። እነዚህ character ኦችም ህልውና ሊኖራቸው አይችልም ነበር። ምናልባት እንደኛ እንደ አገር በቀል አስተውሎትም ሊታይ ይችላል። ሌላ መከራከሪያና ያኛውን የመደናገር ፍልስፍና ማጠፊያ ሊሆን ይችላል ብዬ አስባለሁ። ተጽፈን ሳናልቅ አዎ ዓለም ፍጻሜ ሳይደርስ ጸሐፊው ሊሞት አይችልም።
ሌሎች መጽሐፍት ውስጥ አለ፣ ግን እዚህኛው መጽሐፍ ላይ የተለያዩ ከፍልስፍና ጋር የተያዙ ሀሳቦች ይነሳሉ። የተለያዩ ፈላስፋዎችን፣ ደራሲዎችን ትጠቅሳለህ ያሉትን እንደሌላው ጊዜ ከእነሱ ውስጥ አንድ ነገር ልምዘዝ። በማሸነፍ ውስጥ ያለን መሸነፍ ታነሳለህ። በማሸነፍ ውስጥ መሸነፍ አለ። ይህን ደጋግመን ያነሳኸውና በማሸነፍ ውስጥ ያለው መሸነፍ እስቲ እሱን በደንብ አስረዳ።
በመሸነፍ ውስጥም ማሸነፍ አለ።
አዎ፣ ሁለቱም ውስጥ አለ።
ኢየሱስ ተሸንፎ ነው ያሸነፈው አይደል? አንዳንዱ ደግሞ አሸንፎ ይሸነፋል። ልክ እንደሚሰቅሉት ማለት ነው አይደል? ሰቃዮች አሸንፈዋል እኮ በዛን ሰዓት ላይ አይደል? ግን ይሸነፋሉ። ተሰቃይ ደግሞ አንዳንዴ ተሸንፎ ያሸንፋል። እንደውም ያኛው ይበልጣል። በብዙ የግሪክ ሆነ mythology ውስጥ ሁልጊዜም እንትኖች እነዚህ አማልክቶቹ ምሳሌነታቸው የስንዴ ነው። ስንዴ ይወድቃል፣ ይበሰብሳል መሬት ውስጥ አይደል? እንደገና ሺህ ሆኖ ያፈራል። ተሸንፎ ማሸነፍ ማለት እሱ ነው። የሁሉም የሙታን መነሳት፣ ሞቶ መነሳት አንዱ የስንዴው ምልክት ነው። አየህ፣ ትሞታለህ፣ ትሸነፋለህ ማለት ነው አይደል? ስጋህን ታስረክባለህ፣ ግን ሺህ ሆነህ ትበቅላለህ። የብዙ እምነት ጉዳይ እንደዚህ ነው። እምነቶች ከእምነት ጋርም ስታያይዝ ወይም ማህበራዊ ጉዳይም ላይ ስትመለከት ትላልቅ የምትላቸው ሰዎች በሙሉ በሞታቸው ያሸነፉ ናቸው። ማርቲን ሉተር ኪንግ በሞቱ ነው ያሸነፈው። ሶቅራጠስም በሞቱ ነው ያሸነፈው። ብዙዎቹ በዛ መንገድ ነው የሚያሸንፉት። ማልኮለም ኤክስ ስታየው ተሸንፎ ነው። ጋንዲንም ስታየው ተገድሎ ነው። በሚወዳቸው ሰዎች ተገድሎ አይደል? ጸጸት ውስጥ እስኪወድቁ ድረስ ማለት ነው። እና አንዳንዴ በመሸነፍ ውስጥ ማሸነፍ ሁልጊዜም ነው። እንደውም አንዳንዴ ካልተሸነፍክ አታሸንፍ፣ ተገዳዳሪ ትሆናለህ እኮ አይደል? ትገላለህ፣ ይገላል፣ ትገላለህ፣ ትገላለህ። ግን በፍቅር መግደያን አስቀምጠህ ከሞትክ የማሸነፍ እድል ይኖራል ማለት ነው። አብዛኛው ከእምነትም ከምንም አንጻር ስትመለከት፣ ማህበራዊ ቀያሾችም ስትመለከታቸው፣ እንዲሁም ብለው በመቃወም የሚነሱትንም ስትመለከት ተሸንፎ ያሸነፉ ናቸው። የዚህ መጽሐፍም ላይ ልክ ይህንኑ ነው የሚያሳል። የትውልድ ግብ ግብ ታያለህ በረድ ሰርዌና በአባቱ መካከል አይደል? አባቱ መጨረሻ ላይ ግን የሚያሸንፉት ጉልበቱን ስመውት ነው አይደል? አትከልክለኝ ልጄ ስትሆን አባቱ ነኝ ብለው ነው የሚያሸንፉት። ይሄ እንግዲህ ይኸውልህ በመሸነፍ ውስጥ ያለ ካልተዉት ግን አይደል ግብግባቸውን ቢቀጥሉ ኖሮ ግን ሰውየው መቼም አያሸንፉትም ነበር። ለጥያቄ መልስ ለጥያቄ መልስ እንደገና ለመልሳቸው ጥያቄ እያመጣ ግብግቡ በትውልድ መሃል ይቀጥል ነበር። በኋላ ግን እስኪያለቅስ ድረስ ይሸነፋል። መሸነፌን ያወቅኩት እሱ ሲሸነፍልኝ ነው አለ። እና ትውልድ እንደሱ ነው። በማሸነፍ በዚህ ዘመን ውስጥ በይበልጥ ለጥፋቱ አጸፋ ጥፋት ሰርተህ ልታሸንፍ አትችልም። በመሸነፍ ነው። አንዳንዴ የአጥቂውንም ችግር መረዳት ያስፈልጋል እኮ አይደል? ለምን እኔን ጠላት አረገኝ? ከእሱ ስላልተወለድኩ፣ በእሱ አቋም ውስጥ ስለሌለው፣ በእሱ እምነት ስር ስለሌለው። ታዲያ ይሄ መሟላት ነው እንዴ? ሰውነትን ማጉደል አይደል? እንዴት በዚህ ሰው ላይ ይፈረዳል? በማፍቀር መመለስ አይሻልም? በመሸነፍ ማሸነፍ አይሻልም አይደል? ለማሸነፍ ግብግብ ከመያዝ መቼም አታሸንፈውም። የትኛዋ እናት የትኛዋን ብሶት ለዚህ አሁን ገጀራ ይዞ ለሚወጣው ልጅ እንዳወራች በምን ይታወቃል? የትኛው የነጠፈ እሳት ብቻ የሚጣድ ነገር የሌለ የሚበላ የሌለ አመሻሽ ላይ ቁጭ ብላ ለልጇ ምን ነግራ ይሆን? ዝም ብሎ ይሄ እንደዚህ አይነት ነገር ውስጥ በአንድ ጊዜ ከየትም አይመጣም። ስለዚህ በየቤታችን ሁላችንም የምናወራው ላይ ተጠንቅቀን በመሸነፍ ማሸነፍ እንዳለ ማወቅ ነው እኔ የሚመስለኝ። እዚህ መጽሐፍ ውስጥ የሚነሱ ነገሮች አሁን አንተ ይህን ስላነሳው ነው በዚህ ላይ የተወያየ ነው እንጂ ብዙ ብዙ ነገሮች አሉ ብዬ አስባለሁ።
አንድ ልጨምር አሌክስ፣ ስለ ዝምም አንስተሃል እዛ ውስጥ ብዙ ጥያቄዎች ዝም በሚል ነው የሚመለሱት።
እሺ። አዎ፣ አዎ፣ መልስ። አዎ፣ አዎ፣
ዝም ውስጥ ስንት ጉድ አለ የሚል ነገር አለ እና ለብዙ ጥያቄዎች ዝምታ መልስ ሆኖ ይታያል እዚህ መጽሐፍ ውስጥ።
አዎ፣ አዎ፣
እንግዲህ አሁን ወደኛም አውድ ስናመጣው ብዙ ጩኸት አለ። እዛ ውስጥ ደግሞ በጣም ከጩኸቱ በላይ ጮሆ የሚሰማ ዝምታ አለ።
ዝምታ አለ።
ምናልባት መፍትሄዎች ያሉበት ዝምታም ሊሆን ይችላል።
አዎ፣ አንዳንዴ ከዝምታ በላይ ካልሆነ መናገርህ ዋጋ የለውም። ዝምታ ከሚናገረው በላይ መናገር አለበት፣ የምትናገረው የምታወጣት ቃል። አንዳንዴ ግን ከዝምታ የተሻለ ነገር አይደለም እየተነገረ ያለው፣ መፍትሄ የሌለው እዛም ሆነ እዚህ በምንም መንገድ ተናገርከው መልሶ ከአመት በኋላ አንተው ላይ የሚጮህ ነገር ነው ካፍህ እየወጣ ያለው አይደል? ዝምታ ግን ምናልባት በወዲያ በኩል ያለውንም ነገር ራሱን እንዲያገናዝብ ያግዘው ይሆናል። ዝምታ ከመናገር በላይ ነው። መናገርህ ከዝምታ በላይ ሲሆን ነው መናገር ያለብህ። እና ዝምታም ዋናዋ ህመም ናት፣ የዚህ ዘመን ህመም ናት። አየህ፣
ይህን ወደ ደራሲነት ላምጣውና ይሄ ማሸነፍና መሸነፍን ለደራሲ ማሸነፍ ምንድን ነው አሌክስ? አንድ ደራሲ አሸናፊ የሚሆነው ወይም አሸናፊ የሚባለው መቼ ነው? በተለይ አሁን እንደዚህ አሁን ባለንበት አይነት አውድ ውስጥ ሆነን ስናስበው ይህን ሀሳብ ከቀደመው ሀሳብ ጋር አያይዘ ነው። ደራሲ ተሸናፊ ሆነው ወይም ደግሞ የሚሸነፈው መቼ ነው?
ደራሲ ፍርሃቱን ሲያሸንፍ ነው ማሸነፍ ውስጥ ሊመዘገብ የሚችለው በአሸናፊነት። ምክንያቱም ደራሲ በዝምታ ሊያሸንፍ አይችልም። ከዝምታው ይልቅ እንደውም ዝምታው የፍርሃት ውጤት ተደርጎ ሊታይ ይችላል። በዚህ ዘመን ውስጥ ግን at least እንደ ጲላጦስ እጁንም ለመታጠብ ቢሆን ከዘመኑ ጋር ንክኪ እንደሌለው ለማሳወቅም ቢሆን መጻፍ አለበት። ሲጽፍ ግን ያለ ፍርሃት መሆን አለበት። ፈርቶ አንዱን አጉድሎ አንዱ ላይ ጨምሮ ከሆነ ደግሞ አይሆንም። ምክንያቱም አሁን የቻርልስ ዲከንስን የፈረንሳይ አብዮት ላይ መሰረት ያደረገ The Tale of Two Cities ስታይ ብዙ character ኦች ብዙ እውነት ይዘው የመጡበት ነው። እንደውም ከ100 ዓመት በኋላ ነው እሱ የጻፈው እኮ፣ 17 ምናምን ውስጥ ነው ያኛው 99፣ ይሄ 1860 70 ዓመት ካለፈው በኋላ ነው የጻፈው። ግን ብዙ እውነቶች አሉ። በይበልጥ ደግሞ ለታሪኩ በጣም ቅርበት ኖሮት ቻርልስ ዲከንስ ሳይፈራ ባለታሪኮቹ ባሉበት ዘመን ውስጥ ቢጽፈው ኖሮ ደግሞ ተመልከት ሊኖረው የሚገባውን እውነት አይደል? ከዛ በኋላ የሚነሱ አብዮቶች በሙሉ የቻርልስ ዲከንስን ልብ ወለድ ያገናዘቡ ሊሆኑ ግድ ይላል። ምክንያቱም በፈረንሳይ አብዮት ጊዜ guillotine የሚባል በፈላስፋው ስም በፈጠረው ሰውዬ ስም የሚጠራ አንገት መቀያ ተዘጋጅቶ የበቀል ስራ ብዙ ተሰርቷል። የበቀል ስራ ግን ወዴትም ፈቅ ሲል አታየውም። ናፖሊዮንን ያስከተለው አይደል? በየትኛውም ሀገር ውስጥ እየተደገመ ያለው ታሪክ ይሄ ነው። እኛ ያለንበት ዘመን ምናልባት ወደ ማሽን አልቀየር ነው ይሆናል እንጂ guillotine መጥቷል አይደል? እና እሱን ማሰብ ልቦለድ ሁልጊዜም ደራሲም ቢሆን ያለ ፍርሃት ዘመኑን መዋጀት አለበት። ዘመኑ የሚፈራውም ቢሆን ከፍርሃቱ ነፃ ሆኖ ተናግሮ የሚሆነውን ይቺ የመጨረሻ መጽሐፍ ከሆነች የመጨረሻ ትሁን። 5 6 7 ብጽፍ ምን ያደርጋል? እውነት እዚህ ጋር ተቀምጦ በሐሰተኛው ጎዳና የምትጓዝ ከሆነ። ስለዚህ ደራሲም ሆነ ምናልባት elite ኦች ከማህበረሰቡ እንደ ክሬም የሚቆጠሩት ከላይ ያሉት ፍርሃትን ነው ማሸነፍ ያለባቸው መጀመሪያ። ከዛ በኋላ ፍርዱን ለተገባው ሰውን ዘመን ለሰጠው መተው ነው።
እናስበውና ያለፉትን 6 ወራት የእኛን ሀገር እንደገና ዓለምንም ስናይ ብዙ ነገር የነበረበት ነው። በሽታው አለ፣ ወረርሽኝ በጣም ከባድ ጊዜ ነው። እዚህ ውስጥ እንደገና በሀገራችን ውስጥ ስናመጣ ደግሞ በጣም ከባድ የሆነ ያለመግባባት፣ የግጭት፣ የእልቂት፣ የመፈናቀል እንዲህ አይነት ነገሮች አሉ። እንዲህ አይነት ነገር ውስጥ ሆኖ አንድ ደራሲ ሲጽፍ አለማየሁ ገላጋይ ይሄንን መጽሐፍ በሚጽፍበት ጊዜ እንዲህ አይነት ጉዳዮች ውስጥ ወይም በእንደዚህ አይነት ከባቢ ውስጥ ሆኖ ነውና በእንደዚህ አይነት ከባቢ ውስጥ መጻፍ ይቻላል ወይ? እንደዚህ እያሰቡ መጻፍ ይቻላል ወይ? ከጻፍክስ እንዴት ነው የጻፍከው? ውጪውን እንዴት ነበር የምታስበው? ውጪውን እንዴት ነበር የምታየው? ወይስ አታየውም?
ይሄንን የውል ጥያቄ አንተን ጥያቄ ለስብሐት አንስቼ ነበር። ስብሐት 1966 ጀምሮ እስከ 72 በዛ ግርግር በዛ ግብግብ ሰው በሚሞትበት በምናምን ዳኛቸው መጻፍ ባቃተበት ሰዓት ላይ ስብሐት ተረት ተረት ይጽፍ ነበር። የአዲስ አበባ ተረቶችን ይጽፍ ነበር። እንዴት ብለህ እንድትጠይቅ አንዳንዴ እንደውም ሞት ለትንሽ እየሳተው አንድ ጊዜ ሲናገር መንገድ ላይ ጠጥቶ እሱ ወደ ቤት እየሄደ ነው። ሰዎች ቀስ በቀስ ቀስ በቀስ መንገድ ላይ ሳታውቀውም የፍርሃት ዘመን ስለሆነ ትጠጋጋለህ አይደል?
አንድ ላይ ብንሄድ ይሻላል የሚመጣውን እያል እየተጠራቀምን እየተጠራቀምን አንድ 10 ምናምን ሞላን አለ። ከዛ የሰከሩ አብዮት ጠባቂዎች መጡ። ቆሙ አሉን። ከዛ 1 2 3 4 ለምን 10 አረጉት? 11ኛ እኔ ነበርኩ አለ። 10 ተደርደሩ እዛ ጋ አሉና እናንተ ሂዱ ወደ ቤታችሁ። እነዛን ገደሏቸው። ከዚህ በኋላ ምንድን ነው የጻፈው? ተረት ተረት እዛ ውስጥ ገብቶ ያስደነግጣል አይደል? እኔም የጠየቅኩት ጥያቄ ነው። ግን እውነትን ደግሞ ሁልጊዜም በመደበቅ አታልፋትም አይደል? ክፉ ዘመንና ምናምንን አጎንብሰህ ነው የሚባለው። ማጎንበስ ነውሩ የሆነ ዘርፍ አለ። ሁሉም አጎንብሶ ያን ክፉ ቀንና ቅዝምዝም አጎንብሶ ማለፍ ያለበት የህብረተሰብ ክፍል አለ። ማጎንበስ ደግሞ ነውር የሆነበት የህብረተሰብ ክፍል አለ። ስለዚህ ወደድክም ጠላህም ያን ዘመን ለታሪክም ቢሆን ሰርተ ማስቀመጥ ከቻልክ ያንን ትውልድ ማንቃት፣ ካልቻልክ ግን መዝግበህ even መሞቻህን ቀንም ሳታውቀው ነገ ሊሆን ይችላል ልፍጠን እያልክ እየፈጠንክም ቢሆን ሰርተህ አስቀምጠህ አንተ የሚገባህን ስራ ሰርተህ መቀመጥ መቻል አለብህ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ፌስቡክ ውስጥ አልነበርኩም ምናምን አልነበርኩም፣ ግን ውስጤ የገባውን ነገር ማውጣት የምችልበት ጊዜ ለራሴ ሰጠው። ሰው ተሰባሪ ነዋ። በዛው ሰዓት ላይ ብዙ ሰው ይሞታል አይደል? ወጣ ብሎ ደራሲ እንኳን ምናምን ምናምን ጋዜጠኛ ምናምን ይሆን ይሞቱ አሉ አይደል? ይዘው መሞት የለብህም። ወርውር የእጅህን ዘገር ይዘው እንዳትቀበር ያለው ደበበ ሰይፉ እሱን የእጅህን ዘገር ነው የወረወርኩት። ከአሁን ወዲህም በመወርወር ላይ በፍጥነት የሚያስፈልግ ከሆነ በፍጥነት እየወረወርኩ ቆያለሁ።
አሌክስ፣ በአዲሱ መጽሐፍ እንግዲህ ሐሰተኛው በእምነት ስም አራት አይነት ቋንቋዎች ተጠቅመሃል። እዚህ መጽሐፍ ውስጥ አማርኛ አለ፣ ግዕዝ አለ፣ ኦሮምኛ አለ፣ እንግሊዝኛ ያለማጣቀሻነትም ስትጠቀመው ስለነበር ግዕዝና ኦሮምኛ ግን እንግዲህ ለዋናው ድርሰት ተገቢ ሆኖ ጥቅም ላይ ውለዋል እዚህ ድርሰት ውስጥና ስለ ቋንቋ ልጠይቅህ ነው። ግዕዝንና ኦሮምኛን በምን መጠን ታውቃቸዋለህ? ወይም ለዚህ ስራ ባደረግከው ጥናት የደረስክባቸው ናቸው ወይ?
አዎ፣ ይኸውልህ አሁን ስነ ልቦናችን አንድ አይነት ነው እኮ። አንድ ጊዜ ግዕዝ የሆነ በግል የማነባቸው ነገሮች አሉ። ሳነባቸው ለእኔ መጽሐፍ ወይም የሚቀጥለው ጽሑፍ ላይ ጥናት አድርጌ ቁጭ ብዬ ለዛች ሰዓት ጊዜ ለዚህኛው መጽሐፍ ሲባል የማጠናቸው የግዕዝ መጽሐፎች ነበሩ ከነትርጓሜያቸው ያሉ። እነሱን እየለቀምኩ አስቀምጫለሁ። ልቦለድ ኦሮምኛ ደግሞ አላቅም እኔ ግን በዚህ ስነ ልቦናውን ሄጄ አንብቤያለሁ። እዚህ ቆይቻለሁ። አይነ ምሳ ምናምን ምናምን አይደል ሲያስተናግዱኝ የነበረበት መንገድ ሌላም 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 አንዳንዴ እስቲ ይህችኛዋን ኦሮምኛ ጻፉልኝ እያልኩ ሰብስቤ አስቀምጫለሁ። ዘመንህ ነው አየህ፣ ሁልጊዜም ይቆጨኛል። በ Christianity አጸድ ውስጥ ተቀምጠህ የሙስሊም ያለውን ባህል ምናምን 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 ማጣት ጉድለት እንደሆነ ይሰማኛል። በዚህ በአማርኛ ወይም በአዲስ አበቤ አኗኗር ስልት ውስጥ ሆነ ደግሞ ትግርኛ፣ ኦሮምኛ፣ ወላይትኛ ምናምን ምናምን የሚባለው አካባቢ ላይ ያለው መስተጋብር ሄደህ ሲያስተናግዱ ስትመለከት እዚህ ያሉት እናቶች እዛ አሉ፣ እዚህ ያሉ አባቶች እዛ አሉ። ቶ ሌላ ላይ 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 የሚያወራውን እርሳው። ስር ለስር ስትሄድ ግን ያ ጤናማ ማህበራዊ ህይወት አለ። አለመተዋወቁም ነው አንዱ ይኸውልህ እርስ በርስ እንደ ጠላታሞች እንድንተያይ የሚያደርገን እንጂ አንድ ቀን የኦሮሞ ማህበረሰብ ውስጥ ሄዶ ያደረ አማራ እንዴት ሊጠላ ይችላል አይደል? አንድ ቀን የአማራ ማህበረሰብ ውስጥ ሄዶ መስተንግዶን ያገኘ ኦሮሞ እንዴት አማራን ይጠላል? ሊጠላ አይችልም። ሄጄ አማርኛ ሳላቅ እየተተረጎመልኝ የተስተናገድኩት አለ አይደል? እሱ እውነት አይደል እንዴ? መበልጸግም ያለበት እኮ እሱ ነው፣ ሌላው አይደለም። እና በቢራራና በቡልቡላ በኩል ለማስተላለፍ የሞከርኩት እሱ እውነት ነው። ጤናማ የሆነው ተፈጥሮም ራሱ ጤናማ የሆነ ማህበራዊ ህይወት በቃ medium ኡ ቋንቋው አይደለም ሊያግደን የሚገባው። ከቋንቋ ውጪ ፊልም እናደርገዋለን። ቀምሰው ሲሰጡ ጠላውን፣ እርጎውን እንደዛው ሚጥሚጣ አድርገው ሲሰጡ ከአንተ ምንም ባለመፈለግ ሰው መሆንህን ብቻ ሲቀበሉ ስትመለከት የሚሰማ ነገር አለ። ስለዚህ እሱ እውነት የዚህ ዘመን እውነት አይደለም ወይ አይደል? በዚህኛው ተደናቅፎና ተሰብሮ መቅረት አለበት። እሱን ማስተላለፍ የለብኝም። ይሄ እውነት አይደለም። በሚቀጥለው ይቀጥላል። ምናልባት የትግርኛውም ተናጋሪ ጋር የወላይታ ተናጋሪውም ጋር እየሄድኩ ያደክማል።
በትውልድ ቋንቋ እንደምትደክምበት አይደለም የሚሆነው። ያዝ የሚያደርግህ አለ ታሪኩንም ምኑንም። ግን ይሁን የእኔ ዘመን እውነት ስለሆነ ያንን ዘመን አስፍሬ ማለፍ አለብኝ።
ስለዚህ አሌክስ እየነገርከኝ ያለው ጥናት ማድረግህን ነው። ሌሎች ስራዎችም ውስጥ ይሄ አለ። ምን ያህል ጥናት አደረግክ? ቅድም የአይነ ምሳን ጉዳይ አንስተሃልና እስቲ ጥናት ውስጥ የነበሩትን ነገሮች አንዳንዶቹን እንያቸው። እንደገና የእምነት ጉዳይ በተለይ በእኛ ማህበረሰብ በጣም ጥብቅ ነው፣ በጣም sensitive ነው፣ ስስ ነው። ስታነሳውም ሁሉንም ማስደሰት አይቻልም። አንደኛውን ነገር ስትል ሌላ ጋር የሚፈጥረው ሌላ
የሚናጋ ነገር አለ።
ስለዚህ ጥናቱ እንዳለ ሆኖ የእምነቱን ጉዳይ እናነሳዋለን። የት ሄድክ? እነማንን አገኘህ? እነማን አገዙ? ምን ምን አገዙ የሚለውን ነገር እንይ እስቲ። ቃልና ብዕር፣ ቃልና ቀለም፣ ደራሲ አለማየሁ ገላጋይ፣ የመጨረሻ ክፍል ሳምንት ይቀጥላል።